መች እናውቃቸዋለን እኮ ለማያውቃቸው አንዳንድ
ዝም ብላ ትሳድባለች። ሱሱ የተረገመ ዝም ብዬ ነው የምስቀው።
የሩታ አድናቂ ሁላችሁም እንደዛ ነው። እሷ ብቻ አይደለችም እኮ።
የምር ወላሂ እውነት ለመናገር እኔ አልጠላውም፣ ወላሂ አልጠላውም። እኔ ማለት ነው አንድነታቸው በጣም ነው የምፈልገው፣ ግን ሆኖ ያኛዎቹ የሚያደርጉን ነገር በጣም ያበሳጨኛል። እሷን ሲሰድቧት።
እኔ አንድ ነገር ልንገርሽ ሱሱ ማለት ነው። እኔ ዋና ያናደደኝ ነገር ሌላ ነገር ሳይሆን አብሬሽን account
ማኮ ማኮ አምጪ፣ ቆይ ማኮ ወላሂ አምጪ አምጪ አምጪ።
እሱ ናቸው እንጂ እኛ እኮ ምንም እንትን የለም።
የሚሉ ናቸው። እኔ የሚያሳዝኑኝ በውስጥ ሄደው የሚያወሩ ግን እነሱ ስራቸው
በውስጥ ሄዶ የሚያወሩ አይደለም። እሱ ራሱ እነሱ ስራ ነው የሚሰሩት። ምን እንደሚሉ እሱ ነው። እኔ የምሬ ነው። እኔ አንድ ነው እንደ ድሮ አንድነት ተመልሶ እኔ ዛሬ ምን አስቤ ነበረ ጠዋት ማለት ነው። እኛ ምን አገባን? ተጣሉ ተጣሉ አንድ ላይ
እነሱ ዝም ብላ ትሳድባለች። ሱሱ
ጥሩ ይመስላሉ። ከካሜራ ጀርባ የሚሰሩት መች እናውቃቸዋለን እኮ ለማያውቃቸው አንዳንድ ጅል አሉ እንጂ እነሱን የሚያውቁ የማይረዱ።
በታች የሆነ ሰው መጥቷል።
ሮች 66፣ እነሱ 66 ናቸው። እኛ ቲክቶከሮች 67 ነን። ምንም አዲስ ነገር የለውም። አጋጣሚ እኔ የትንቢት ንግግሯ ደስ ስላለኝ ነው ዛሬ ዝም በሉ። እዚህ ምስኪን ይባላል። ወንድሟ ላይ መሄድ፣ አይ ወንድሟ አሁን ታሟል። ተይ ፈጣሪ ይማረው። ቀጣይ እንሄድበታለን። አሁን ግን እኔ የምፈልገውን ነገር ትናገርልኝ። ዛሬ የጀመረችው ዝም በይ፣ በውስጥ ካዳረግልሻለሁ። አቤት ቤታቸውን እንትን ብሎ ከዛ ጎርተውኝ መቸችኝ ትሄድበት እንጂ እንደው እኔ ዛሬ የጀመረችውን ወንግፍች ገጠር ያለች ከገጠር ነው የመጣችው።
ላይ ሁላችሁ አንድ ነው።
ኧረ ተይ እስኪ አንቺ የወጣ ነገር አለና ብሩክና ሀይሚ ይቅር ይበለኝ። እኔ የትንቢት ዛሬ በጣም ነው የተመቸችኝ። ናገረችው እሺ ተብሎ ከዛ ስልክ አላነሳችላትም። እነዚህ ቅንቅናሞች ራሴ ነው ከፍቼ እውነቷን ነው። ሰው በሰው ሰውዬው አንድ ማወቅ ያለብን እኛ ለእኛ ያለ ርዝቅ ማንም ሊበላ አይችልም። የእኛን እንጀራ ይሻግታል እንጂ ማንም ሰው አይበላም። በሰው አትቅኑ። በእኛ በኩል ሰርተው እንኳን እናንተ አይደለም እኛ share የምናደርግላችሁ እኮ ከእናንተ አንድ ነገር አግኝተን አይደለም። Even እኮ ክብር ራሱ እኮ ለእኛ ያላቸው ግን እናንተ የእናንተ ደስታ ስለሚያስደስተን የእናንተ እድገት ስለሚያሳስበን ደስ ስለሚለን ነው። ገባችሁ? አጠገባችሁ ያለው ሰው ራሱ እኮ ዩቱብ ከፍታችሁ መስጠት ለእናንተ ዋጋ አለው። ግማሹ 10,000 ብር አንቱ ትሏላችሁ፣ ግማሹን እንደዚህ ትላላችሁ አሉ። የዋህ የዋህ ምስኪኖችን እናንተን አይወክሉ ናግረው እራሳችሁ ታውቃላችሁ። አዎ ቅር ያላችሁም ካላችሁ ይሄን ታውቃላችሁ ራሳችሁን ተካካሞች። ከዛ ደግሞ እንደዚህ ያሉን እንደዚህ አንዳንድ ነገር እያየሁ ነበረ። በጣም ነው እንዲያያችሁ ነው የምላችሁ። ክፉም ሁኑ ጥሩም ሁኑ እንደው እስከ ክፋታችሁ ወይ ደግሞ እስከ ጥሩነታችሁ ሰው ልጅ እስከ ማን እንደ ማንነታችሁ እንዲወዳችሁ አድርጉ እንጂ ከዛሬ ከአስመሳይነት የውሸት ነገር እግዚአብሔርን ነው የምላችሁ ሊረዝም ይችላል እንጂ አንድ ቀን ይጥለናል። ዛሬ ላይ አስመስለ የምንኖረው ነገር ወይ ደግሞ ሰዎች ጋር እንድንወደድ ብለን የምናደርገው ነገር ላይ ፈጣሪ ላይ ነገ ዛሬ ላይ ይቆይ ይችላል እንጂ እግዚአብሔርን ነው የምላችሁ። አንድ ሚሊየን ሰው አስመስላችሁ አንድ እውነት አንድ አስደብቃችሁ በሌላ ማንነት ለመወደዱ ሰዎች ነገ ላይ ትጣላላችሁ። ከምሬን ነው። ሰው ከወደዳችሁ እስከ ማንነታችሁ፣ ጥቁር ብትሆኑ በጥቁርነታችሁ ይውደዳችሁ፣ ክፉ ከሆናችሁ ከክፋትነታችሁ ይውደዳችሁ። እዚህ እየመጣችሁ እያለቃቀሳችሁ እኛ ሸካላ ምስኪንን ምንም አናውቅም።
ግን እኮ ልጅ ምንድን ያረካት አንተ እ ሀላልና ሀራም የሚባል ነገር አለ እንዴ? እሺ ሀሰንስ እችን የመሰለች ልጅ እንዴት እንዴት ነው የሚያደርጓችሁ? እንዴት እንዴት ነው የሚያደርጋቸው እነዚህ እ
እንደዛ አይደለም እሱ አይደለም እኮ ሱሱ ማለት ነው። ሱሱ ማለት ነው። በቃ እኔ አልወድም እንደዛ አይነት ነገር ማለት ነው። የሩታ እህት የአብርሃም እህት እንደዚህ አይነት ነገር በእኔ ቦታ አይሰራም ማለት ነው።
አንልም አንልም፣ እኛ ሁለቱንም ነው የምንወደው።
ሁለቱን ለሚወደው እኔ እወዳለሁ፣ ግን እነሱ
እሱ አይደለም እኮ ቆይ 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 ባይዳ ባይዳ ማለት ነው የአብርሃም እህት ከየትም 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 አያውቁንም። ዝም ብላችሁ የምትደግፉ ከሆነ ተደግፉ። የሚደግፋቸው
ሲሞን ንገሪሽ ማለት ነው። ይሄ አሪ
የሩታዬ እህት፣ የአብርሃም እህት።
ወይኔ የሩታዬ እህት ነው። ቀንታ እኮ ነው። ትንሿ ዝም በይ ጥንቃታለሁ ተንጨርጨሪ እሺ።
ማናት ከታች አይኗን አይ ግቢ።
አታውቅሽም እኮ። አታውቅሽም። እኔ ነኝ የሚያውቅሽ እንደውም ማለት ነው። ከአንቺ ጋር የሚያወሩሽ እኔ ነኝ እንጂ
ጠንቅቃ ነው የምታውቀው። ስሙንም በራሱ እውነት ለመናገር አታውቀንም አታውቅም አትበሉ። ጠንቅቃ ነው የምታውቀው። ጠንቅቃ ነው የምታውቀን። ዝም በሉ። የምሬን ነው። አታውቃችሁም፣ ግን እንደዚህ አትበሉ።
ማናት?
ሩታም
እኔ ክፍፍል ማለት ነው።
አላት እኮ።
ኮኮ ካላት እኮ እሷም
ሲሞን ደብቃ ትጠቀማለች።
ማኮ ማኮ ነይ ግቢ ነይ ነይ።
እኛ ግን ትንሿ እኮ አግኝተና እኛ እኮ አግኝተናታል። እንዳይወጥ ሚስጥር እንዳይወጥ ተብሎ ነው እንጂ ተቋን
የእውነት
ወላሂ።
ሜሽን አድርጎ ለሜሽን አድርጎ ይሰድባታል ብሎ ነው አልወጣም። ደብቋል።
ኧረ እንዲያታዋጡ እንዲያታዋጡ።
ሚረትም ነግረኛለች። ባለፈው ሚረትም
ሜሽን አድርጎ ይሰድባታል።
ሜሽን አድርጎ ይሰድባታል አታሳዩ እያለች ነበር።
አዎ እንትን አንቺ አላያሽም እንደ ብሩኬ ሃይሚ አብርሃምን ሜሽን አድርጎ
ግን ማን እንደሚወድ ማን እንደሚጠላ ማን እንደሚናገር ሁሉን ይዘውታል እነሱ። በኋላ ግን
ይይዛሉ እኮ፣ ሁለቱም አንድ ናቸው እኮ። አብረሽም እንደዛ
ጋሬሽ ማለት ነው። ትንሿ ማለት ነው። እኔ ያሳቀኝ ነገር ብሩኬና ሀይሚ ማለት ነው ስሞች
አዎ ወለ ስማቸው mention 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 ያደርጋሉ። በእኔ ቤትም እኮ መጥቶ mention ያደርጋቸዋል እኮ ስማቸውን አካውንታቸው።
ጥሩ ይመስላሉ። ከካሜራ ጀርባ የሚሰሩት መች እናውቃቸዋለን እኮ። ለማያውቃቸው አንዳንድ ጅል አሉ እንጂ እነሱን የሚያምን ነይ የሀይሚ ሞርከኛ። አንቺማ አንቺ ቅንቅናም ማለት ነው። አንቺ ራሱ ምን ብላ ስሟን ከፈተች? ኧረ ተይ ስሙን ቀይሪው። እኔ ለአንቺ ብዬ ራሱ እኮ ሚዲያውን መጥፋት አለብኝ። ከምሬ ነው የምልሽ። ታውኩት ታውኩት ብቻ ፈጣሪ ልቦና ይስጠን guys። እኔ በዚሁ አጋጣሚ እየተቀየማችሁኝ ካላችሁ እግዚአብሔር ነው የምላችሁ፣ በጣም ይቅርታ። በ YouTube የተነሳ የተቀየማችሁ ልጆች ካላችሁ እህቶች፣ እግዚአብሔርም በማወቅም ባለማወቅም ካስቀየምኳችሁ በጣም ይቅርታ። እኔ ከማንም ለቃቃሚ እናንተ ትሻሉኛላችሁ። እግዚአብሔርን ሁላችሁም ማለት ነው። ሁላችሁም ከታች ያላችሁ 61 ሰው ላችሁ እግዚአብሔርን ማንም ሰው እንድትቀየሙብኝ እኔ አልፈልግም። ማንም በጣም ይቅርታ ማለት ነው። በማወቅም አለማወቅም ሰው አይደለን እንሳሳታለን። እግዚአብሔርን በማወቅም ባለማወቅም ያስቀየምኳችሁ ሰው ካላችሁ በጣም በጣም ሁላችሁም ለእምነታችሁ ብላችሁ ይቅርታ አድርጉልኝ። ሁላችሁም ማለት ነው። ብሬ ተይ አንቺ ራሱ ማለት ነው። ተይ አንቺ ራሱ አንቺና እኔ እግዚአብሔር ያክብርሽ። ይሄ ሰሞን ሰከን ብለሽልኛል። እውነት ብላችሁ ወግናችሁ የምትናገሩ ነገ ላይ እናንተን እያስወቀሰ ነው። ምንም ጥቅም የለም። ምንም ነገር ወደ ራሳችሁ ተመለሱ። ወደ ራሳችን እንመለስ። ወደ ራሳችን እንመለስ። ራሳችን ማየት አለብን። እግዚአብሔርን guest እየገባችሁ ተጫወቱ። ሙዚቃ እየከፈታችሁ ፋበሉ። በቃ ሲደብራችሁ ደግሞ እየደወላችሁ ጓደኞቻችሁ ጋር ጊዜያችሁን አሳልፉ፣ ተጫወቱ፣ ፊልም እዩ። አለቀ። አስማት ይስማት ነው ምን። ለማንኛውም እኔ ውዶች መልካም አዳር ይሁንላችሁ። ከተቀየማችሁኝም ይቅርታ አድርጉልኝ። በአሁን ንግግሬም ከተቀየማችሁኝ ይቅርታ፣ የተሰማኝን ነው የተናገርኩት። ቅድስት የምናረኩ የኔ ውድና እግዚአብሔር ለሁላችንም ልቦና ይስጠን። ከምሬ ነው የምላችሁ። ሴት ዩቱበሮች ሳይሆን እኔ ውድ እኔ ቲክታከሮችን ነው። ዩቱበሮች እኔ ምን አገባኝ? ዩቱበሮችን አታውቁት እኮ የኔ ውድ። ምክንያቱም የኛ ዋጋ ማንንም እየገባ አይደለም። ከምሬ ነው የምላቸው። አሁን እናትም ምናምን ምናምን በቃ ተውት። ሁሉም ዱና፣ ሁሉም ነገር አላፊ ነው። ሁሉም ነገር ቀሪ ነው። እናትን እንደው በፈጠራችሁ እናትን አትንኩ። በቃ ቢያንስ እናትን አትንኩ። እግዚአብሔርን ተው። ሁሉም ነገር አስመሳዮች። እኛ እኮ እኔ እንደ እነሱ እየተነጋገረው ሲያልደበራቸው እኛ ነጌተው የት ነው የምናውቃቸው? እኛ ኢትዮጵያ ስንገባ እግዚአብሔር ይመስገን የራሳችን life ነው የምንኖረው። ግን እናንተን ቢይዛችሁ፣ እናንተን ብጠጋችሁ፣ እናንተን ነገ ላይ ድግስ ላደርግ እችላለሁ። አመት በዓል ሊኖረኝ ይችላል። እግዚአብሔርን የሆነ ነገር ሊኖረኝ ይችላል። እናንተን ነገ ያገኛችኋለሁ። እጠራ ምንም ነገር ባይኖረኝ ራሱ ለምን ሽሮ አልሆንም? አፍልቼ እሰጣችኋለሁ። ፍቅር ነው ዋና። ባይኖረኝ ራሱ እግዚአብሔርን ነው የምላችሁ። ሌላው ይቅርና አንድ ቡተን ትንሽ የፈርሻ ይዘን ራሱ እግዚአብሔርን ጭር ያለበት ቦታ ተቀምጠን ያሳለፍነው ስደት ህይወታችን ያለችን ተበዳድረን በፍቅር እንኖራለን። ጓደኝነታችን ዛሬ ላይ ቢጸና ማለት ነው። ምክንያቱም እነዚህ ለቃቃሚዎች ብራቸውን እንጂ እናንተን አይደለም የሚፈልጉ። ኢትዮጵያ ብትገቢ እየታቆሻል። ጓደኝነት ይበልጣል። ጓደኝነታችሁን አጥክሩ። እግዚአብሔርን ነገ ላይ ኢትዮጵያ ብትገቢ የሆነ ክርስቲያን ብትሆንም እንትን ማግባት አለ ደግሞ ክርስትና ልጅ መሰጣታት ይቻላል። በሙስሊምም ቢሆን ደግሞ አረፋ አለ፣ ኢድ አለ፣ ብዙ ነገር አለ የሚያገናኘን። ሌላው ጊዜ እንኳን ተመችቶን ባንገናኝ እንኳን በዛ በዛ ሰዓት እንገናኛለን። እግዚአብሔርን ነው የምላችሁ። ፈጣሪ ብሎ በ2 ወር አንድ የራሱ መገኘት ተስፋ ነው። በቃ ጓደኝነት ነው የሚሻላችሁ። ከዚህ አንዱ እንዲህ እንደዚህ ካካላይ ደጋፊ እንደዚህ ካካላይ ይህ እንደውም ያስቀየማችሁ ሰው ይቅርታ ጠይቁ። ከምሬ ነው የምላችሁ። እኔ እግዚአብሔርን ይቅርታ ጠይቄያለሁ። ያስቀየማችሁ ሰው ራሱ ይቅርታ ጠይቁ። ለማያገባን ሰው አካሌን እንደዚህ ያለችኝ by the way guys እንደው ይቅርታ አድርጉልኝ። እኔ ይቅርታ እስከዛሬ ያስቀየምኳችሁ ሰዎች ይቅርታ፣ ሁለተኛ አይደገመኝም። ካሜራ ማለት ነው። አሁን ምሳሌ ዛሬ ካሜራ የሚይዝ አሁን አብርሃም ሲያለቅስ ካሜራ የምትይዝ ሩታ ናት። ሩታ ስታለቅስ አብርሃም ነው። ሁለቶችም ደግሞ አንድ ላይ ሲመጡ ወይ አቤራ ነው ወይ ሌላ ሰው ነው። ገባችሁ? ማወቅ አለባችሁ። አስረግጬ ነው የምነግራችሁ። እግዚአብሔርን ብሩኬ ተከፍቶ ሲመጣ ሀይሚ ናት ካሜራማን። ሀይሚ ተከፍታ ስትመጣ ብሩኬ ነው ካሜራማን። ይሄን ማወቅ አለባችሁ። ምንም አያመጡም። ሰው ራሳቸው እናንተን ካላከበራችሁ እንዳታከብሯቸው። አለቀ። ሞኝ እንዳትሆኑ። ለምን እህቶቻችሁን ጠንከር አድርጋችሁ ያዙ። እህትነት ነው የሚበልጥ። ቲክቶክ ላይ ያወቃችሁ ጓደኝነታችሁ ይሻላችኋል ከማንም YouTuber ማለት ነው። እግዚአብሔርን እናንተ እኛ ማለት ነው እንደ ጅል ነው እየተቆጠረ ያለ ነው። ምንም እንደማናቅ ይመስለኛል። Even እንኳን ማለት ነው እግዚአብሔር ስማችን ራሱ መጻፍ እንደማናቅ ነው አሁን ላይ እየተረዱን ያለው። እንደዛ ነው እያሰቡ ነው ያሉ። ያን ነገር ደግሞ እናንተ ማን እንደሆናችሁ ማሳወቅ አለባችሁ። ማን እህት guest ትገባላችሁ በራሳችሁ አድሚያ ተጫ ሲጀመር አንዳንዶች መስመጥ ነው። ዛሬ ቪዲዮ እኮ እንደዚህ ተለቀቀ፣ ሀይሚዬ እኮ እንደዚህ ተጎዳች፣ ቡራ እኮ እንደዚህ ተጎዳ። ተው እስኪ ተው፣ ወደ ራሳችሁ ተመለሱ። አረ ዙዝዬ እግዚአብሔርን ገረመኝ እኮ የትንቢ። እስኪ የትንቢ ዛሬ ቤዶ እንደው እግዚአብሔርን እስኪ ዝም ብላችሁ እንደው ሳትቸኩሉ ለነገር ሳትቸኩል እንደው ዛሬ የትንቢ እኔ እስከ ዛሬ የትንቢ ደግፊያት አላውቅም፣ ግን ንግግሯን አዳምጡ። ካሜራ ላይ ስመጡ ሌላ ነው፣ ከካሜራ ጀርባ እውነቷን ነው። ትክክል። ማንም ማንም በለጠ እንጂ እኮ audience ተቀይመውኛል፣ አካሌ ተቀይመውናል እኮ አይሉም፣ አያውቁም። እኔ ይመስለኛል እዚህ አካሌ ጀግና ነው ሲሉ የተዋጉ መሰለኝ፣ ለሀገራቸው የተዋጉ መሰለኝ። ከምሬን ነው። የሀገር አሁን ምሳሌ ለሀገር የሚዋጋ ሰው ነበረ እኛ ጀግና የምናውቀው። ይመጣሉ። ሀይሚዬ ተጎዳች እኮ፣ ልቡ ላይ እኮ ደረቱ ላይ ተኛች እኮ መታ አያነሳትም እንዴ? አብርሃም እኮ ልጅ አለው አሉ መጣ እኮ። ቶ የራሳችን እንሆን ራሳችንን ቃል እያትሳቅ ምንም አያስቅም። ዛሬ እኔ ዛሬ የትንቢ ጎን ነኝ። ብሶቴን ላውራ በዚሁ አጋጣሚ ይመስለኛል። እነዚህ YouTuber ኦችማ እግዚአብሔር ይመስገን እኮ እንትናችን ናቸው፣ ርዝቅ ነው። እነሱ ከጠፉ ደማቸው አይሰራም መሰለኝ። እስኪ YouTube ከምትይሉ ማለት ነው። እስኪ አንድ እህታችን እየጠፋች ብላችሁ ፈልጉ፣ እግዚአብሔርን ፈልጓት። ነገ ላይ ብትጠፊ እሷ ትፈልግሻለች። ነገ ላይ አንድ መጥፎ ሰው ስትሄጁ ሂጂባት ከምትለው አይ እንዲህ ያለ እኮ እህቴ ተገቢ አይደለም፣ እንደዚህ ያለ ቦታ ላይ እንዳትገኝ ተመለሺ።
መልሱን። ሰውንን እንሳሳታለን። መልሱን፣ እግዚአብሔርን መልሱ። ምክንያቱም ምን ዛሬ ላይ የምናደርገው ነገር ዋጋ የለውም። ራስሽ ታቆቆሚያለሽ። 20 ሰው 10,000 subscribe ይዞ ይመጣሉ። 100,000 200 ሲደርሱ አትታወቂም አንቺ ድሮ ማለት ነው። Like አይደለም comment ስጽፊ comment ይመለስልሻል። አሁን ግን ማንም check አያረግሽም። እልፍ ሲል እልፍ ይገኛል። ድሃ ሞኝ ነው ሞቱን ይመኛል ይላል አማራ ስተርት። ገባሽ? ሰው ሳልፍለት አያውቅም። ራስሽን ሁኚ። ቸርስዬ እንዴት ነሽ? በእናትሽ እስቲ ቆይ እኔ እኮ ማለት ነው
ሰላም፣ እንዴት ናችሁ? እንዴት ነሽ ዜድዬ?
አለው ግን የኔ ውድ ሸበካ ነው ማሬ ስቤሻለሁ።
አለሁ አለሁኝ። የትም እኮ መጣችባቸው ወታደሯ ወይዬ።
ዛሬ ማለት ነው ይሄ ማለት ነው። ቆይ ይሄ መኪና ተገዛ የተባለ እኔ ከዛ በፊት እናውቃለን እኮ ግን እዚህ ሚዲያ ላይ ሲመጡ እግዚአብሔርን ነው የምላችሁ እንደተበደለ ምን እንደተባለ ነው። እንደው የትንቢ እኔ ዛሬ ደስ አለችኝ። እኔ ያሰብኩት ነገር ነው የተናገረች። ለዛ ነው ዛሬ ደስ ያለችኝ። ምክንያቱም ማን እንደሚያወራ ፈልጌ ፈልጌ ብናወራ ታውቃላችሁ አይደለ? ጥሩ አይደለም። ግን ዛሬ የልቤ ያሰብኩትን ነገር ነው የተናገረችልኝ። እዚህ ላይ መጣ አካሌ ጎዳኝ፣ አካሌ ተጎዳ። No፣ እያንዳንድ ሺሻሽን እያጣት መቼ ምንም እንደማታውቂ ነው የምትሆኝ። እያንዳንድሽ እንታወቃለን። ይጠብቁ፣ እግዚአብሔር ነው የምላችሁ፣ ጠብቁ። እኔማ እንደው በውስጤ ታምቆ የተቀመጠው ነው ከዛሬ የተናገረች። ለዛ ነው የወደድኳት ዛሬ።
ዜዶ።
ኧረ የትንቢ።
እኔ የምር መጀመሪያ ያሰደብኳት ትዝ ሲለኝ የምር ይቆጨኛል። ዛሬ እኮ በጣም ነው ደስ ያለኝ ወላሂ።
እኮ አንቺ ይሄ መኪና እኮ አንቺ አልገባሽም። ዝም በይ። ያልወጣ ነገር አለ። እሱ ልታወጣ ነው፣ ታውጣ።
እኮ ሀቀኛ ሰው።
ሲጀምር የወንድሟንም መናገር አለባት። ሁሉም ሲሄድበት ላይ የወንድሟንም መሄድ አለባት።
እሷም እኮ በቀደም ስለ መብራት ታዲያ ምንድን ነው እንዴ?
እስቲ